ሰላም እንደምን አላችሁ ክቡራን አድማጮቻችን። ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። የኢትዮጵያ አየር መንገድ በህንድ አምስተኛ የበረራ መዳረሻ ጨመረ። በ1500 የወንዶች ማጣሪያ ውድድር ኤርሚያስ ግርማና ሳሙኤል ተፈራ ወደ ግማሽ ፍጻሜ አለፉ። የሐማስ መሪ ሐኒዬ ቀብር በካታር ተፈጸመ። በርካታ አየር መንገዶች የመካከለኛው ምስራቅ የአየር ክልልን መጠቀም ማቆማቸውን አስታወቁ። ዜና በዝርዝር። የኢትዮጵያ አየር መንገድ በህንድ አምስተኛ የበረራ መዳረሻ መጨመሩን አስታወቀ። የኢትዮጵያ አየር መንገድ እና የህንድ ሲቪል አቪዬሽን ሚኒስቴር በፈረንጆቹ ሐምሌ 30 ቀን 2024 ወደ ህንድ ሃይደርባድ ሶስት በረራዎችን ለመጨመር የጋራ መግባቢያ ሰነድ መፈራረማቸው ተገልጿል። የመግባቢያ ሰነዱም አየር መንገዱ የሚሰጣቸውን አገልግሎቶች በየአቅጣጫው በየሳምንቱ ከ35 ወደ 38 ለማሳደግ እቅድ እንደሚፈጥርለት ከአየር መንገዱ ያገኘነው መረጃ ያመለክታል። በ33ኛው ኦሎምፒክ ጨዋታዎች ከ1500 ሜትር ወንዶች ማጣሪያ ውድድር ኤርሚያስ ግርማና ሳሙኤል ተፈራ ወደ ግማሽ ፍጻሜ አልፈዋል። በምድብ ሁለት የተወዳደረው ኤርሚያስ 3 ደቂቃ ከ35 ሴኮንድ ከ21 ማይክሮ ሴኮንድ በመግባት ነው ውድድሩን በቀዳሚነት በማጠናቀቅ ለግማሽ ፍጻሜ የበቃው። በተመሳሳይ በምድብ ሁለት በዚሁ ርቀት የተወዳደረው ሌላኛው አትሌት ሳሙኤል ተፈራ 3 ደቂቃ ከ37 ሴኮንድ ከ34 ማይክሮ ሴኮንድ በመግባት ስድስተኛ ደረጃን በመያዝ ወደ ግማሽ ፍጻሜው ገባ። በምድብ አንድ የተወዳደረው አትሌት አብዲሳ ፈይሳ 14ተኛ ደረጃን በመያዝ ማጣሪያውን ሳያልፍ ቀርቷል። ይህ በእንዲህ እንዳለ በፈረንሳይ ፓሪስ በመካሄድ ላይ በሚገኘው 33ኛው የኦሎምፒክ ውድድር ኢትዮጵያ የመጀመሪያውን የብር ሜዳሊያ በአትሌት በሪሁ አረጋዊ በ10,000 ሜትር ወንዶች የፍጻሜ ውድድር አግኝታለች። በኢራን ዋና ከተማ ቴሄራን ውስጥ የተገደሉት የሐማሱ መሪ እስማኤል ሐኒዬ የቀብር ስነ ስርዓት ዛሬ አርብ በካታር ተፈጽሟል። በሺዎች የሚቆጠሩ ሐዘንተኞች ከቀብር በፊት በዶሃ ኢማም መሐመድ አቢን አብዱል ዋሃብ መስጂድ በተካሄደ የጸሎት ስነ ስርዓት ተገኝተዋል። ትላንት ሐሙስ በቴህራን ለሐኒዬ በተካሄደው ህዝባዊ የአስክሬን ሽኝት ስነ ስርዓት ላይ በርካታ የሐዘንተኞች አክብሮታቸውን ሰጥተዋል። በስነ ስርዓቱ ላይ የኢራን መንፈሳዊ መሪ አያቶላህ አልሐሚኒ እና አዲሱ ፕሬዝደንት ማሱድ ፔዜሽኪያን ተገኝተዋል። ሐኒዬን እና አንድ ጠባቂ ቴህራን ውስጥ በተፈጸመ ጥቃት የተገደሉ ሲሆን የኢራን አብዮታዊ ዘብ እስራኤልን ተጠያቂ አድርገዋል። ወደ እስራኤል የሚደረጉትን በረራ ያቆሙ አየር መንገዶች በርከት ብለዋል። እስራኤል በሰዓታት ልዩነት ውስጥ የሐማስን እና የሂዝቦላን አመራሮች በመግደሏ ውጥረት ነግሷል። በመካከለኛው ምስራቅ እንደ አዲስ ውጥረት መንገሱን ተከትሎ በርካታ አየር መንገዶች በአየር ክልሉ በኩል የሚያደርጉትን በረራ ማቆማቸው፣ በተጨማሪም በርከት ያሉ አየር መንገዶች ወደ እስራኤል የሚያደርጉትን በረራ ማቆማቸውን እንዳስታወቁ ሮይተርስ ዘግቧል። አየር መንገዶቹ የመካከለኛው ምስራቅ የአየር ክልል መጠቀም ያቆሙት እስራኤል በሰዓታት ልዩነት ውስጥ ሁለት ከፍተኛ ሐማስና የሄዝቦላ አመራሮችን መግደሏን ተከትሎ በነገሰው ውጥረት ነው። የሲንጋፖር አየር መንገድ ከዛሬ ጠዋት ጀምሮ የኢራንና የሊባኖስ አየር ክልሎችን በመተው ሌላ አማራጭ የአየር ክልሎችን መጠቀም መጀመሩን ያስታወቀ ሲሆን ለዚሁም ምክንያት ለደህንነት ቅድሚያ ስለመስጠት ነው ብለዋል። የታይዋን አቪዬሽን ኤር እና የታይዋን ኢባ ኤር እና የቻይና አየር መንገዶችም ወደ አምስተርዳም ለሚያደርጉት በረራ በኢራን አየር ክልል በኩል መጠቀም ማቆማቸውን አስታውቀዋል። ባሳለፍነው ሚያዝያ ወር ላይ ለኢራን በእስራኤል ላይ የተከፈተችው መጠነ ሰፊ ጥቃት ተከትሎ በርካታ የአሜሪካና የአውሮፓ ሀገራት አየር መንገዶች የመካከለኛውን ምስራቅ አየር ክልሎች መጠቀም ማቆማቸው ይታወሳል። በሰዓታት ልዩነት ውስጥ የሄዝቦላና የሐማስን ከፍተኛ አመራሮች ግድያ ተከትሎ ሊኖረው የሚችለውን የአጸፋ ምላሽ ቀጠናዊ ግጭት ሊቀሰቅስ እንደሚችል ተሰግቷል። ኢራን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሐኒዬህ ዋና ከተማዋ ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸውን ተከትሎ በእስራኤል ላይ ከፍተኛ የበቀል እርምጃ እንደምትወስድ ዝታለች። የተባበሩት መንግስታት የጸጥታው ምክር ቤት የአመራሮቹን ግድያ ተከትሎ ሂዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት የሚሰነዝሩ ከሆነ ነገሮች ከቁጥጥር ውጭ ሊሆኑ እንደሚችል አስጠንቅቀዋል። ለዕለቱ የነበሩን ዜናዎች እነዚሁ ነበሩ። በደህና ዋሉ።